አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪና ዩቱብ ታዳሚ በሙሉ أهلا وسهلا ومرحبا። እንዴት ናችሁ? ሰላም ናችሁ? እንካ አልሐምዱሊላህ ሁሉ ሰላም ነው። የሰኪና ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe አድርጋችሁ እኔን ለምታጽናኑኝ እና አብሽሪ አይዞሽ ብላችሁ ከጎኔ ለሆናችሁ ውድ ወንድም እህቶቼ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ፣ ኸይርን ጀዛችሁ አላህ በዱንያም በአኺራ ይክፈልልኝ እላለሁኝ። ሀባይቢ ውዶቼ ዛሬ ላስታውሳችሁ የፈለግኩት ምንድን ነው፣ መልካም ንግግር ሰደቃ ነው የሚለው ነው። መልካም ንግግር ሰደቃ ነው ማለት ነው። ዱንያ ለእኛ እንትን ናት፣ ምናችንም አይደለችም ዱንያ ማለት ነው። ማለት ምናችንም አይደለችም ሲባል እዚህ ዓለም ላይ የመጣንበት ዓላማ ምንድን ነው? ሶብር አድርገን በፈተናም ጊዜ ከችግር ጋር በእርግጥም ምቾት አለ ይለናል አላህ ሱብሃነሁ ወተዓላ ማለት ነው። የሰው ልጅ ሲቸገር ወይም መበሳጨት ወይም የተለያየ ሀዘን፣ ትካዜ ምናምን ሊሰማው ይችላል። እሱ ያንን ነገር እንዴት ማቃለል ይችላል? ስለኖረውም ብቻ ነው እንዴ ደስተኛ የሚሆነው? No፣ አይደለም። ግዴታ በሌለውም ጊዜ ሶብር ማድረግ አለበት ማለት ነው። በሌለውም ጊዜ ሶብር ማድረግ አለበት ማለት ነው። ሲያገኝም ደግሞ መቆጠብ መቻል አለበት ማለት ነው። አልሐምዱሊላህ ወለከ አልሐምዱ ለከል ሽክር ማለት አለበት። ሲያገኝም አልሐምዱሊላህ፣ ሲያጣም አልሐምዱሊላህ አላ ኩል ሐሊን። ይሄ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀዲስ እና ሱና ነው ማለት ነው። የአላህ ስብሐነ ወተዓላ ቃል ነው ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተላለፉትን ነው እኛ መጠቀም ያለብን። ምክንያቱም ከምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም ያመጡት አላህ ስብሐነ ወተዓላ ነው ማለት ነው። በጅብሪል አማካኝነት የተመከሩትን ወደ እኛ አድርሰዋል ማለት ነው። እኛ ደግሞ የእነሱን አርአያ ልንከተል ነው ማለት ነው እዚህ ዓለም ላይ እስካለን ድረስ ማለት ነው። ዱንያ እንዲህ ናት። በቃ ትፈተናላችሁ። ተፈትናችሁን ደግሞ መች ነው የምትካሱት? ጀነት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤት ለመሆን ጀነትን የናፈቀ ሱናን፣ ሶብርን፣ ትዕግስትን ይላበሳል ማለት ነው። የትዕግስት ማዕናው ምንድን ነው ቢባል በቃ አንድ ሰው ሲናገር ሊሆን ይችላል። መናደድ የለበትም። የሆነ ነገር ሰማ፣ አይ ነገር በዚህ እንትን ማለት አለብኝ ብሎ መናደድ የለበትም ማለት ነው። ይቀጥላል ምክራችን ወይም ማስታወሳችን ማለት ነው። እናውቃለን ሁላችንም፣ ነገር ግን መታወስ አለብን። ማለትም አንድ እህታችን ወይም አንድ ወንድማችን በመልካም ንግግሩ የሆነ ንግግሩ ጣፋጭ ወይም የሆነ በቃ የሰው ልብ ውስጥ የሚገባ የሰው ልብ የሚሰብር መሆን የለበትም ንግግራችን ማለት ነው። በማንኛውም አኳላችን ማለት ነው። በቃ በንዴትም ጊዜ ሆነን፣ በደስታም ጊዜ ሆነን፣ በሀዘንም ጊዜ ሆነን ሶብርን መላበስ አለብን እላለሁ። አለኩል ሐሌ like፣ share፣ subscribe አድርጎ ቤተሰብ ሆኖ ከብረት ዝገት ከሰው ስህተት አይጠፋምና እንሳሳታለን ማለት ነው። ማንኛውም ሰው ይሳሳታል እና የዛኔ ደግሞ ምን ያስፈልገናል ማለት ነው? ትዕግስት ያስፈልገናል ማለት ነው። እና ደግሞ በይቅርታ እንለፍ። በማንኛውም አካላችን ይቅር መባባል፣ አፉ መባባል በቃ ከልባችን ማለት ነው። አፉ ስንባባል ማጥፋት ወይም አለማጥፋት ብቻ አይደለም። የሰው ልጅ ሲያጥፋ ብቻ አይደለም አፉታ የምጠይቀው። በማንኛውም ጊዜ አካላችን ማለት ነው ሀያታችን ህይወታችን ሁሉ ደስተኛ የሚሆነው ይቅር ባይነትን ስንለምድ፣ ልባችን ሁሉ ለሰዎች ርህራሄ እዝነት ስናስቀምጥ ነው ማለት ነው። እና አላህ ይወፍቀን። ለዛሬ ላሳስባችሁ የፈለግኩት ይህን ነው፣ ላስታውሳችሁ የፈለግኩት ማለት ነው። ታውቁታላችሁ። አለኩል ሐሌ ለማስታወስ ያክል ነው። Like፣ share፣ subscribe በማድረግ የሰኪና ቤተሰብ የሆኑ ያበረታቱን እላለሁ። እያላችሁበት አላህ ይጠብቃችሁ። መልካም አዳር። ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።